የምንኖርባት መሬት፣ በምድሯ የሚርመሰመሱ አራዊት፣ በአየሯ የሚከንፉ አዕዋፍት፣ በባሕሯ የሚቀዝፉ ዓሣዎች ብዛት ሊቆጠሩ የማይችሉ ህልቁ መሳፍርት ናቸው። ከዚህ በተጨማሪም የምድሪቷ ገዢ የሆነው የአዳም ዘር አለ። የአዳም ዘር ብዛት 7.5 ቢሊዮን ይደርሳል። ታዲያ ምድራችን ለዚህ ሁሉ አፈ ሰማያት የሚበላ ምግብ የማቅረብ ግዴታ አለባት። በልቶ ለማደር፣ አድሮ የነገዋን ፀሐይ ለማየት አራዊትም ሆነ የአዳም ዘር ምግብ ያስፈልገዋል። የአራዊቱን ትተን የአዳም ዘሩን እናውራ። 7.5 ቢሊዮን ምግብ ፈላጊ ጉሮሮ በየዕለቱ ተከፍቶ ይጠብቃል። ባለጸጋው ሰው ያሻውን የፈለገውን ወስፋቱ የመረጠውን ይበላል፣ ይጠጣል። ድሃው ጾሙን ያድራል ወይም የባለጸጋውን ትርፍራፊ ይቀራመታል። ትርፍራፊውን ስሙን ሲያሳምረው ሲፈልግም ቡሌ ወይም ፈውስ ይለዋል። ወጣም ወረደም አድሮ ለመገኘት ያገኘውን ይቀምሳል። ዛሬ ስለ አንድ የዓለማችን ቀዳሚ ባለ ሀብት ላውራችሁ። ሰውየው 75.1 ቢሊዮን ዶላር ሀብት አላቸው። እኚህ ሰው የሆነ ሐሳብ ውል ብሏቸው ወይም አሳስቷቸው ገንዘባቸውን መንዝረውና ዘርዝረው በዚች ምድር ለሚኖር የሰው ዘር ሁሉ ማከፋፈል ቢፈልጉ ለእያንዳንዳችን በነፍስ ወከፍ 10 ዶላር ሊሰጡን ይችላሉ። ስጦታቸው ወደ ኢትዮጵያ ብር ሲቀየር ደግሞ ለእያንዳንዳችን 250 ብር ይደርሰናል። ሰውየውም 250 ብር ብቻ ለራሳቸው ይቀራቸውና በማግስቱ ወደ ቺስታነት ይቀየራሉ ወይም ይቸስታሉ። ሰውየው ሌላ ክፉ ወይም ደግ መንፈስ በጆሮአቸው ሹክ ብሏቸው የሰው ዘርን ሁሉ ድግስ ደግሰው መጋበዝ ቢፈልጉ የአዳም ዘርን ሁሉ ታዳሚ አድርገው 1 ኪሎ ብርንዶ ሥጋ ለማወራረጃም ጥሩ የወይን ጠጅ አጠጥተው አብልተውና አጥግበው አሳድረው በማግስቱ እሳቸውም ስልቻ ይዘው ፍርፋሪ ፍለጋ ሊሰማሩ ይችላሉ። እኚህ ሰው ዋረን ኤድዋርድ ቡፌት ይባላሉ። ፈጣሪ ከማደሪያው ከመንግስቱ በድንገት ወደዚህ ምድር መጥቶ በአምሳሉ በምሳሌው የፈጠረውን የሰውን ልጅ ባለው የሀብት መጠን ከላይ ወደ ታች መጥራት ቢጀምር የእርሶ ተራ መቼ እንደሚደርስ አላውቅም። ዋረን ኤድዋርድ ቡፌትን ግን ቀድሞ የሚጠራው አንድ ሰው ብቻ ነው። 88 ቢሊዮን ዶላር ያለው አሜሪካዊው ቢል ጌትስ። የሀገራችሁ ልጅ ቢል ጌትስን ተከትለው ብቅ የሚሉት ዋረን ቡፌት ናቸው። ሁለተኛው የምድራችን ባለጸጋ ሰው። ምክንያቱም 75.1 ቢሊዮን ዶላር አከማችተዋል። ይህ ጥሪ ከቀጠለ እኔ ጋር እስከሚደርስ 30ና 40 ዓመታት ሊፈጅ ይችላል። የእኔ ስም ሲጠራ ደግሞ ቢል ጌትስም ሆነ ዋረን ቡፌት አርጅተው ሊሞቱ ይችላሉ። በሀብታችን መጠን ብንሰለፍና በመካከላችን የ1 ሜትር ልዩነት ቢኖር ቢል ጌትና ዋረን ቡፌት ከኔ 75 ቢሊዮን ሜትር ይርቃሉ። ምድራችን ደግሞ 75 ቢሊዮን ሜትር ርዝመት የላትም። ስለዚህ ሰልፉ ሊካሄድ አይችልም። የዛሬው የዓለማችን ሁለተኛ ቱጃር ዋረን ኤድዋርድ ቡፌት ኦማሃ ኔብራስካ ውስጥ August 30 ቀን 1930 ተወለዱ። ዋረን ቡፌት ገና በጨቅላ የልጅነት ዕድሜያቸው ጠንካራ የንግድ ፈጠራና መሪ የንግድ ሰው የመሆን ምኞት ነበራቸው። ከገንዘብና ከንግድ ጋር ትውውቅና ትስስር የጀመሩት ገና የ11 ዓመት ሕፃን እያሉ ነው። ዋረን ኤድዋርድ ቡፌት የዕድሜ እኩዮቻቸው ድብቅብቆች ሲጫወቱ አሊያም ቅሪላ ጠልዘው ሲከተሉ፣ ዋረን ቡፌት ግን ገንዘብ መከተልን ጀመሩ። ተኝተውም ተቀምጠውም የሚያስቡት የሚያሰላስሉት ገንዘብን ነው። ገንዘብን እንዴት ማግኘት ይቻላል? የቡፌት የዘውትር ጥያቄ ነው። እኔ አዳኝ አይደለሁም። ጠመንጃ ተኩሼ አደን አልወጣም። የማድነው ገንዘብን ነው፣ ግዳይም ገንዘብ ነው ይላሉ የዓለማችን ቁንጮ ቱጃር ዋረን ቡፌት። የዋረን ቡፌት አባት ሃዋርድ ቡፌት በአንድ የመጋዘን ሽያጭ ውስጥ ደላላ ወይም broker ሆነው ነበር የሚሰሩት። ዋረን ቡፌትም ገና በ11 ዓመታቸው ወደ አባታቸው ሥራ ቦታ እየሄዱ የመጋዘን ሽያጩን ዋጋ ጥቁር ሰሌዳ ላይ መጻፍን ሥራዬ ብለው ተያያዙት። የሚጽፉት የገንዘብ መጠንን በመሆኑ ከገንዘብ ጋር ያላቸው የልጅነት ፍቅር በእጅጉ እየጠነከረ መጣ። ጭንቅላታቸው የሂሳብ ማሽን ማለት ነው። የገንዘቡን መጠን ደምረው፣ ቀንሰውና አባዝተው እንዲሁም አካፍለው ወዲያውኑ ቁጭ ሲያደርጉት ከሂሳብ ማሽን ይፈጥናሉ። እናም ዋረን ቡፌት በ11 ዓመታቸው 38 ዶላር አውጥተው ሦስት የአክሲዮን share በመግዛት የመጀመሪያ ኢንቨስትመንት ወጪ አደረጉ። የገዙት አክሲዮን በፍጥነት ወድቆ ድርሻቸው ከ38 ዶላር ወደ 27 ዶላር አዘቀዘቀ። ሁኔታው ስላሳጋቸው ዋረን ቡፌት አክሲዮናቸውን በትንሽ ትርፍ ሸጡ። ውለው ሳያድሩ አክሲዮኑ አደገና ወደ 200 ዶላር ደረሰ። ያን ጊዜ ዋረን ቡፌት በውሳኔያቸው በእጅጉ ተጸጸቱ። ግን ደግሞ ታላቅ የቢዝነስ ፍልስፍናን ተማሩበት። እንዲህም አሉ። ቢዝነስ በሰከነና በተረጋጋ መንፈስ የሚሠራ እንጂ በሩጫና በጥድፊያ የሚሳካ ግልቢያ አይደለም አሉ ቡፌት። ይህን ሐሳባቸውን ሲያብራሩ ቡፌት እንዲህ አሉ። ዘጠኝ ሴት በአንዴ ልታስረግዝ ትችላለህ። በአንድ ወር ግን አንድ ልጅ ልትወልድ አትችልም። አንድ ልጅ ለመውለድ 9 ወር መጠበቅ አለብህ። ዋረን ቡፌት ይህን ያሉት ቸኩለው የሸጡት አክሲዮን በፍጥነት አድጎ ጨምሮ በማየታቸው ነበር። ጥሩ ነጋዴ ከሆንክ፣ ይላሉ ዋረን ቡፌት፣ ጥሩ ነጋዴ ከሆንክ አስበህና አጥንተህ ገንዘብህን ዝራ። የዘራኸውን ለማጨድ ግን ፈጥነህ ውድማ አትውጣ። አዝመራው ጊዜውን ጠብቆ ያሽታል፣ አሽቶም ይታጨዳል። ዋረን ቡፌት የ13 ዓመት ሕፃን እያሉ አባታቸው የአሜሪካ ኮንግረስ አባል ሆነው ተመረጡ። ኮንግረሱ ያለው ደግሞ ዋሽንግተን ዲሲ ውስጥ ነው። ስለዚህም ዋረን ቡፌት አባታቸውንና ቤተሰባቸውን ተከትለው ለዋሽንግተን ዲሲ ቅርብ ወደሆነችው ቨርጂኒያ ተጓዙ። በንግድ ፍቅር ክፉኛ የተለከፉት ዋረን ቡፌት ቨርጂኒያ እንደገቡ መፈለግ የጀመሩት ትምህርት ቤት ሳይሆን ሊያዋጣ የሚችል የንግድ ሥራ ነበር። እናም በ14 ዓመታቸው የራሳቸውን የንግድ ሥራ ፈጥረው ጋዜጣ ማዞር ጀመሩ። ከጋዜጣ ሽያጭ ጎን ለጎንም የፈረስ ውድድር ውጤት መመዝገቢያ ሰንጠረዥ አዘጋጅተው መሸጥ ጀመሩ። ዋረን ቡፌት ቨርጂኒያ ውስጥ የከፍተኛ ሁለተኛ ደረጃ ትምህርታቸውን እየተማሩ ገንዘብ የሚገኝበትን መንገድ ማሰላሰል አላቆሙም። ከአንድ ጓደኛቸው ጋር ተሻርከው አንድ የ pinball መጫወቻ ማሽን ገዙ። Pinball በተዘረጋ ጠረጴዛ ላይ የብረት ኳሶችን እየወረወሩ ኢላማን የመምታት ጨዋታ ነው። ዋረን ቡፌት ይህን ማሽን በአንድ ፀጉር ቤት ውስጥ አቆሙት። አቁመውም ሳንቲም መቃረም ጀመሩ። ገቢያቸው ሲጨምር ሌላ pinball ማሽን ገዝተው ሌላ ቦታ አቆሙ። ገና በወጣትነት ዕድሜያቸው ቡፌት ኪሳቸው በብር መደለብ ጀመረ። ሕልማቸው ግን ይህ ብቻ አይደለም። የእሳቸው ገንዘብ ኪሳቸውን ብቻ ሳይሆን የአሜሪካ ባንኮችን ካዝና ማጨናነቅ ነው። ዛሬ ይህ ሕልማቸው ተሳክቶላቸዋል። በዚች ምድር ከሚኖር ሰው ዘር ሁሉ ቡፌትን በገንዘብ መጠን የሚበልጠው የአገራቸው ልጅ ቢል ጌትስ ብቻ ነው። የምድራችን ቁንጮ ቱጃር ዋረን ቡፌት ሕልም ምኞታቸው ገንዘብ ነው። ገንዘብ፣ ገንዘብ፣ ገንዘብ። ገንዘብን ማደን አድኖም የራስ ማድረግ፣ ከዚህ ውጭ ሕልም የላቸውም ዋረን። እናም ሕልማቸውን ለማሳካት ሙሉ አቅምና እውቀታቸውን መጠቀም እንዳለባቸው ገባቸው። ያን ጊዜ ወደ ኮሎምቢያ Business School አቅንተው ለመማር ተመዘገቡ። ለማጥናት የፈለጉት የትምህርት መስክ ደግሞ ኢኮኖሚክስና ኢንቨስትመንት ነው። ምክንያቱም ሲገልጹም ቡፌት እንዲህ አሉ። ገንዘብን ለማደን ዋነኛው የአደን መሳሪያ የኢኮኖሚክስና ኢንቨስትመንት ክህሎት ነው። ዋረን ቡፌት በ1951 ዓመተ ምህረት የኢኮኖሚክስና ኢንቨስትመንት ትምህርታቸውን አጠናቀው በማስተርስ ዲግሪ ተመረቁ። እናም ዘመናዊ የገንዘብ አደናቸውን ለማሳካት ወደ ገበያ ወጡ። የተፈጥሮ የገንዘብ ማደን ፍቅራቸው ከዘመናዊ ትምህርታቸው ጋር ተቀናጅቶ በፈጠረው ጉልበት በአሜሪካ የገንዘብ ማደኛ ገበያ ዋረን ቡፌትን የሚቋቋም ጎበዝ ነጋዴ ጠፋ።
በ1956 ዓ.ም. ዋረን ቡፌት ቡፌት ፓርትነርሺፕ ሊሚትድ የተባለ ታላቅ የንግድ ተቋም መሠረቱ። ወዲያውም በርክሼ ሃዝዌይ የተባለ የጨርቃጨርቅ ፋብሪካ ከፈቱ። ቡፌት ፓርትነርሺፕ ሊሚትድ የአሜሪካ ገበያን እየተቆጣጠረ መጣ። ዋረን ቡፌት ግን አሁንም አልጠገቡም። ኢንሹራንሱን መግዛትና መክፈት ጀመሩ። ወደ ሚዲያው ዓለምም ገብተው ዋሽንግተን ፖስት የተባለውን ተወዳጅ ጋዜጣ ገዝተው ጠቀለሉት። የቡፌት የገንዘብ ጥም አሁንም አልረካም። ኃይል ወደ ማመንጨትም ገቡ። በምግብና መጠጥ ማምረት ሥራም ተሰማሩ። የቡፌት የኢንቨስትመንት እጅ ኮካኮላ ውስጥም ገባ። ጂኔት ኩባንያም በዋረን ቡፌት እጅ ውስጥ ገባ። ሲቲ ግሩፕ ግሎባል ማርኬትስም ከዋረን ቡፌት የኢንቨስትመንት ወረራ አላመለጠም። አሁን ቡፌት ሁሉ በእጃቸው ሁሉ በደጃቸው ሆነላቸው። የገንዘብ ጥማቸውም እየረካ የመጣ ይመስላል። የዋረን ቡፌት የገንዘብ ጥም እርካታ ላይ የደረሰ ይመስላል። በሰኔ ወር 2006 ዓመተ ምህረት ከዋረን ቡፌት ቢሮ አንድ አስገራሚ መግለጫ መጣ። መግለጫውን የሰጡት ደግሞ ራሳቸው ቡፌት ናቸው። አሁን አሉ ዋረን ቡፌት፣ አሁን እድል ፈንታዬ የሰጠችኝን ሀብት ለበጎ አድራጎት ተግባር እሰጣለሁ። ጥሬ ግሬ ያከማቸሁት ሀብት የዚች ምድር ሀብት ነው። ስለዚህም የምድሪቱ ጎስቋሎች ሊጠቀሙበት ይገባል። እኔ ራቁቴን እንደመጣሁ ራቁቴን ወደዛኛው ዓለም እመለሳለሁ። የዋረን ቡፌት የሰኔ ወር አዲስ መግለጫ። አስገራሚው የዋረን ቡፌት ልግስና ዓለምን አስደነገጠ። የድንጋጤው ምንጭ ደግሞ ቡፌት ለበጎ አድራጎት ሥራ የሚለግሱት የገንዘብ መጠን ነው። 85% የሚሆነው ሀብቴ ለቢልና ሜሊንዳ ጌትስ የበጎ አድራጎት ፋውንዴሽን ይሰጥ አሉ ዋረን ቡፌት። ከ11 ዓመታቸው ጀምረው ጥረውና ግረው ያገኙትን ታላቅ ገንዘብ መልሰው ለምድር ጎስቋሎች በመስጠታቸው ዋረን ቡፌት የክፍለ ዘመኑ ታላቅ ለጋሽ philanthropist ተባሉ። በፊት ታላቅ ቱጃር፣ አሁን የላቁ በጎ አድራጊ ዋረን ኤድዋርድ ቡፌት።
ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።